ቅዱስ።
ግብፃዊ ብሆን ወደ ኢትዮጵያ መጥቼ የምኖር ከሆነ እኔ ኢትዮጵያ ውስጥ ግብርን መገበር አለብኝ እንደ ጌታ ትምህርት ከሆነ።
ነገር ግን እንዳናሰናክላቸው ወደ ባህር ሂድና መቃጥን ጣል። መጀመሪያም የሚወጣውን ዓሣ ውሰድና አፉን ስትከፍት ስታቴር ሁለት ስታቴር ታገኛለህ።
ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልእተ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ወልድኪ ኢየሱስ።
አቤቱ አምላካችን እግዚአብሔር ኢየሱስ ክርስቶስ ሆይ፣ ብፁዓን ለሚሆኑ ደቀ መዛሙርትህና ቅዱሳን ሐዋርያትህ እንዲህ አልካቸው፣ እናንተ ዛሬ የምታዩትን ሊያዩ ብዙ ነቢያት ወደዱ፣ ነገር ግን አላዩም። እናንተ ዛሬ የምትሰሙትን ሊሰሙ ብዙ ጻድቃን ወደዱ፣ ነገር ግን አልሰሙም። የእናንተ ግን ያዩ ዓይኖቻችሁና የሰሙ ጆሮዎቻችሁ የተመሰገኑ ናቸው። እኛንም እንደ እነርሱ የከበረውን የወንጌልህን ቃል እንሰማው ዘንድ ሰምተንም እንፈጽመው ዘንድ በቅዱሳን ጸሎት የበቃንና የተዘጋጀን አድርገን። ዳግመኛም ወደ አንተ በምንማልድበት ጊዜ በጸሎታችን እንድናስባቸው ያሳሰቡንን ሁሉ አንተ የሁላችንም ሕይወት፣ የሁላችንም ተስፋ፣ የሁላችንም አስነሽ ሁሉንም በምሕረትህና በቸርነትህ አስባቸው።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። ወንጌለ መንግሥተ ሰማያት።
ዘአወፈየኒ።
ባርክ እግዚኦ ነገረ ዘእምወንጌለ ማቴዎስ ረድኡ ወሐዋርያሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ለክብረ መንግሥቱ ይደሉ ስባሔ ወትረ እስከ አርያም ለዓለመ ዓለም። ወንጌል ዘማቴዎስ፣ የማቴዎስ ወንጌል ምዕራፍ 17 ከቁጥር 24። ወደ ቅፍርናሆምም በመጡ ጊዜ ግብር የሚቀበሉ ሰዎች ወደ ጴጥሮስ ቀረቡና፣ መምህራችሁ ሁለቱን ዲናር አይገብርምን? አሉት። አዎን ይገብራል አለ። ወደ ቤትም በገባ ጊዜ ኢየሱስ አስቀድሞ ስምዖን ሆይ፣ ምን ይመስልሃል? የምድር ነገሥታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸውን ወይስ ከእንግዶች? አለው። ጴጥሮስም ከእንግዶች ባለው ጊዜ ኢየሱስ እንኪያስ ልጆቻቸው ነፃ ናቸው፣ ነገር ግን እንዳናሰናክላቸው ወደ ባሕር ሂድና መቃጥን ጣል። መጀመሪያም የሚወጣውን ዓሣ ውሰድና አፉን ስትከፍት ስታቴር፣ 2 ስታቴር ታገኛለህ። ያን ወስደህ ስለ እኔና ስለ አንተ ስጣቸው አለው። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ቅድመ ይትፈጠር ዓለም ብርሃን ዘእምብርሃን አምላክ ዘእምአምላክ ዘበአማን ዘተወልደ ወአኮ ዘተገብረ ዘዕሩይ ምስለ አብ በመለኮቱ ዘቦቱ ኵሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድር። ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ተሠገወ እመንፈስ ቅዱስ ወእማርያም ቅድስት ኮነ ብእሴ ተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ ሐመ ወሞተ ተቀብረ ወተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ወአልቦ ማእለቅት ለመንግሥቱ። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወመንፈስ
ዘነበበ በነቢያት። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኵሉ ጉባኤ ዘሐዋርያት። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም።
ቅዱስ ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። አእኵትዎ ለአምላክነ። በእንቲአከ ወበእንተ ፍቁር ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእኂዝ ጾማችንን ይቀበልልን፣ በኪዳነ ቃሉ በሕገ ወንጌሉ ይጠብቀን። መላእክትን በጽርሐ አርያም፣ ጻድቃንን በገዳም፣ ሰማዕታትን በደም፣ ሐዋርያትን በአጽናፈ ዓለም ያጸና አምላክ እኛንም በሃይማኖት በበጎ ሥራ የበረታን የጸናን ያድርገን። በጸሎታችሁ ጊዜ አስቡን አትርሱን ያሉትን ሁሉ በየስማቸው አስቦ የይቅርታውን የምሕረቱን የቸርነቱን ስራ ይስራልን። አገራችን ኢትዮጵያን ከጥፋት ይሰውርልን፣ ፍጹም ሰላሟን ይመልስልን፣ ለመላው ዓለም ስምምነትን ሰላምን ይስጥልን። አምላካችን ፈጣሪያችን መዋዕለ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው ያድርሰን። ሌሊቱን ይባርክልን፣ በዓሉን የበረከት የጽድቅ ያድርግልን። ቀሪውን የአገልግሎት ሰዓት ይባርክልን። የእመቤታችን የቅድስተ ቅዱሳን የድንግል ማርያም ጸሎትና ምልጃ ከሁላችን ጋር ይሁን። አባታችን ሆይ ብለን እንጸልይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ንስሐን የምትቀበል፣ የሰውን ድካም የምታውቅ፣ ኃጢአትን ይቅር የምትል ጌታዬ ፈጣሪ አምላኬ ኢየሱስ ክርስቶስ ሆይ የእኔንም የሕዝብህንም ኃጢአት ይቅር በል። በማወቅ ባለማወቅ በድፍረት በስህተት እስከዚህ ሰዓት ከተሰራው ከኃጢአት ማሰሪያ ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ መልከ ጼዴቅ የጉራጌና የሐዲስ አበባ ሊቀ ጳጳስ፣ የገዳማችን አበምኔት መምህር አባ ዘኢየሱስ፣ አባቶች መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ላእካነ ምስጢር ዲያቆናት፣ እንዲሁም አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትን ጭምር በወደደንና ባፈቀረን በልዑል እግዚአብሔር ስም ፍጹም ሰላምታ እንደምን ከረማችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። የዛሬ ወንጌላችን ከመግባታችን በፊት የትላንትና ወንጌላችን ስናስታውስ ጌታችን መድኃኒታችን ኢየሱስ ክርስቶስ በገሊላ ሲመላለስ ሳለ ስለ ነገረ መስቀሉ፣ ማለትም በሰዎች እጅ አልፌ እሰጣለሁ፣ እሞታለሁ፣ በሦስተኛውም ቀን እነሳለሁ ብሎ ለደቀ መዛሙርቱ ነገራቸው። ደቀ መዛሙርቱም በዚህን ጊዜ ተከዙ፣ አዘኑ፣ ደነገጡ በሚለውም ይህ በትላንትናው መምህሮቻችን በሚገባ ተማምረናል። ወደ ዛሬ ወንጌላችን ስንገባ የዛሬ ወንጌል እንደሰማችሁት ሀቦሙ ህየንቴየ ወህየንቴከ የማቴዎስ ወንጌል ምዕራፍ 17 ከቁጥር 24 ላይ ነው ይህ ቃለ እግዚአብሔር ሲነበብ እንደሰማችሁት የምናገኘው።
ይህም ማለቱ ያ ወስደህ ስለ እኔና ስለ አንተ ስጣቸው አለው። ይህም የጻፈው ማቴዎስ ነው። የተናገረውም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ለጴጥሮስ ነው። የተናገረውም ለጴጥሮስ ነው። እንግዲህ ከላይ ጀምረን ከ23 ጀምረን ስንመለከተው እንዳልኳችሁ በገሊላ ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ በትላንትናው። ዛሬ ደግሞ በዛው መስመር በምትገኘው ቅፍርናሆም ወደምትባል ከተማ መጣ ከደቀ መዛሙርቱ ጋር። ወደዛ ከመጣ በኋላ ግብር የሚቀበሉ ሰዎች እንግዲህ ወደ ኢየሱስ ቀረቡና ወደ ጴጥሮስ ቀረቡና መምህራችሁ ሁለቱን ዲናር አይገብርምን አሉት። ጴጥሮስ ከዚህን ጊዜ ጌታችንም ልጠይቀው ምንም አላለም። አዎን ይገብራል አላቸው። ኢየሱስም ቤት ቁጭ ብሎ ነበር። ጴጥሮስን ሲገባ ሲያየው ይህን እንደተናገሩት ግብር የሚቀበሉ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ አወቀ። ስምዖን ሆይ ምን ይመስልሃል? የምድር ነገስታት ቀረጥና ግብር ከማን ይቀበላሉ አለው። ከልጆቻቸው ነውስ ወይስ ከእንግዶች አለው። ጴጥሮስም በዚህን ሰዓት ከእንግዶች ከሌሎች ብሎ መለሰለት። እንኪያስ እንዳናሰናክላቸው ወደ ባህር ሂድና መቃጥህን ጣል። መጀመሪያ የሚወጣውን አሳ ወስደህ አፉን ስትከፍት እስታቴር ታገኛለህ። ይህ እስታቴር የተባለው 2 ድሪም ሳንቲም ታገኛለህ። ያ ወስደህ ስለ እኔና ስለ አንተ ስጣቸው አለው። እንግዲህ የዛሬ ወንጌላችን የምንማረው ኢየሱስ ክርስቶስ እኛን ለማዳን በመጣበት ጊዜ የምድር ነገስታት ቀረጥ ግብር ክፈል ብለው ወደ ደቀ መዛሙርቱ መጥተው እንደጠየቁት ነው ምንማረው። እንግዲህ የሚቀበሉ ሰዎች እነማን ናቸው? ግብር የሚቀበሉ ሰዎች እነማን ናቸው ስንል ሮማውያን ናቸው። ሮማውያን ግብርን እስራኤል ሀገር በባርነት እስራኤልን እየገዟቸው እስራኤል ሀገር መጥተው ይኖራሉ። እስራኤል ሀገር ሲኖሩ እንግዲህ ወደ ጴጥሮስ ቀረቡና መምህራችሁ አይገብርም ወይ አሉት። እሱም ይገብራል አላቸው። እንግዲህ እዚህ ላይ ስንመለከት ማለት እስራኤልን በባርነት እየገዟቸው ሮማውያን ግን እንደ ክርስቶስ ትምህርት ቢሆን መገበር የነበረባቸው ሮማውያን ነበሩ። እኔ ለምሳሌ ግብፃዊ ቢሆን ወደ ኢትዮጵያ መጥቼ የምኖር ከሆነ እኔ ኢትዮጵያ ውስጥ ግብርን መገበር አለብኝ እንደ ጌታ ትምህርት ከሆነ። ግን ኢየሱስ ክርስቶስ እንግዲህ ስንመለከት የተወለደውም እስራኤል ሀገር ነው፣ ያደገውም እስራኤል ሀገር ነው። እንግዲህ ግብር ሲጠይቁት ኢየሱስ ክርስቶስ እዚች ምድር ላይ ቤት የለው፣ ሀብት የለው፣ ንብረት የለው። ቀን ቀን ምኩራብ ላይ ያስተምራል፣ ማታ ማታ እንዲሁ ደብረ ዘይት ወጥቶ ያድራል። ይህን ሲያደርግ ነው ግብር የጠየቁት። እንግዲህ ዛሬም ስለምን እንማራለን ስንል አምላክና ሰው መሆኑን ኢየሱስ ክርስቶስ በዛሬ ወንጌላችን እንማራለን። አምላክ መሆኑን እንግዲህ ስንመለከት ኢየሱስ ክርስቶስ ጴጥሮስን ወደ ባህር ላከው። ወደ ባህር በላከው ጊዜ ጴጥሮስ አላጣም። እንግዲህ ኢየሱስ ክርስቶስ አምላክ መሆኑ ነው። እቤት ላይ ቁጭ ብሎ ባህር ውስጥ አሳ አለ። አሳ ውስጥ ምን እንዳለ አውቋል ጌታችን መድኃኒታችን ኢየሱስ ክርስቶስ። ሂድና ታገኛለህ አለው። አግኝቷል። ይህ የጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ ግብር ማን ገበረለት ስንል የምድር ፍጥረታት ባህር ኢየሱስ ክርስቶስ እንደገበረችለት እንመለከታለን። እንግዲህ የምድር ፍጥረታት ሁሉ የኢየሱስ ክርስቶስ ግብር እንደሚገብሩ፣ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ በከብቶች በረት አድግና ላህም በብርዱና ውርጭ ባለበት ወራት ጌታችን መድኃኒታችን ኢየሱስ ክርስቶስ አድግና ላህም እስትንፋሳቸውን ገብረውለታል። እንዲሁም በልደቱ ሰብአ ሰገል ከርቤ፣ ወርቅ፣ ዕጣን ገብረውለታል። የጌታችን የመድኃኒታችን ኢየሱስ ክርስቶስ አምላክ መሆኑን ዛሬ ደግሞ ኢየሱስ ክርስቶስ ባህር የምድር ፍጥረታት እንግዲህ ሲገብሩለት እንመለከታለን። ይህ ባህር የተባለችው ምንድን ነው ብለን ስንመለከት ዓለም ነው ባህር። እንግዲህ እስታቴር የተባለው ደግሞ 2 ድሪም፣ ይህ በወንጌል ይመሰላል። 2 ድሪም ያለው በወንጌል ይመሰላል። ይህ 2 ድሪም ሲመነዘር ስንት ይሆናል? 4 ብር። 4 ብሩ ደግሞ በምን እንመስላቸዋለን? በአራቱ ወንጌላውያን። በማን? በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ ይመሰላሉ አራቱ ወንጌላውያን። እንግዲህ ግብር ማለት ይህ እስታቴር የተባለችውም እንዳልኳችሁ 2 ዲናር ነው። ሲመነዘር 4 ብር ነው። በአራቱ ወንጌል ይመሰላል ብያችኋለሁ። እንግዲህ አምላክ መሆኑን ኢየሱስ ክርስቶስ እዚህ ላይ ያመለክተናል። ሰው መሆኑን ደግሞ ስንመለከት እንግዲህ ከኃጢአት በቀር ኢየሱስ ክርስቶስ ሁሉንም ሰርቷል። ዛሬ ምን ሰርቷል ብላችሁ ብትጠየቁ ይሄው ኢየሱስ ክርስቶስ የምድር ፍጥረታት የምድር ነገስታትን ግብርን እየገበረ እንመለከታለን። ዛሬ እንግዲህ ኢየሱስ ክርስቶስ ግብር ባይገብር ኖሮ የምድር ነገስታትን ለምን ሰቀላችሁት በተባሉ ጊዜ ግብርን አልገበረኝ ይሉ ነበር። እሱ ኢየሱስ ክርስቶስ ግብርን ገብሯል። እንግዲህ ርዕሳችን በዚህ ነበር፣ ሀቦሙ ህየንቴ ወህየንቴ ያለው ላይ ማለት ይህን ነበር ርዕስ ያደረግነው። ርዕሳችን ሰው መሆኑን ያስተምረናል። አምላክ መሆኑን ነግሬያችኋለሁ። ባሕር ስትገብርለት፣ የምድር ፍጥረታት ኢየሱስ ክርስቶስ ሲገብሩለት። እንግዲህ አሁን የምንማረው ያለው ሰው መሆኑን ነገር ነው። ሰው መሆኑ ኢየሱስ ክርስቶስ ይኸው እንዳልኳችሁ የምድር ፍጥረታት የኢየሱስ ክርስቶስ ሰው መሆኑ ይኸው የነገስታቱን ግብርን እየገበረ፣ እንግዲህ ኢየሱስ ክርስቶስ እየተፈታተኑት ነው ያሉት። ሲፈታተኑትም በማቴዎስ ወንጌል ቅድም ወንድማችን እንዳነበበው በተመሳሳዩ እንደሰማችሁት በማቴዎስ ወንጌል ምዕራፍ 22 ከቁጥር 20 ላይ ለቄሳር ግብር አይገባምን ብለው ሲጠይቁት ለቄሳርን ለቄሳር ለእግዚአብሔር ለእግዚአብሔር ስጡ ብለዋል ጌታችን መድኃኒታችን ኢየሱስ ክርስቶስ። ለቄሳርን ለቄሳር ለእግዚአብሔር ለእግዚአብሔር ስጡ ስላለ እኛ ደግሞ ያለንን የቤተ ክርስቲያን አስራት በኩራት ግዴታ መስጠት አለብን። የቤተ ክርስቲያን አስራት በኩራት ግዴታ አለብን። ደግሞ እንደዚህ ወደ ቤተ ክርስቲያን ስንመጣ፣ ወደ ታላቁ ስፍራ ስንመጣ ደግሞ ያለንን መስጠት፣ የቤተ ክርስቲያን ባለችን አቅም የቤተ ክርስቲያን መስጠት አለብን። እንግዲህ ኢየሱስ ክርስቶስ ዛሬ እኛ ምን እያስተማራን ነው? አርአያን የምድር ነገስታት ዝቅ ብሎ ኢየሱስ ክርስቶስ ተገዝቷል። ዝቅ ብሎ እኛን አርአያ ሊያስተምረን ዝቅ ብሎ እነሱን አክብሯል። እንግዲህ እኛ ስንመለከት ዛሬ በስጋችን የምድር ነገስታት መገዛት አለብን። በነፍሳችን ደግሞ ኢየሱስ ክርስቶስ መገዛት አለብን። በስጋችን ስንል የምድር ነገስታት ስንገዛላቸው በተለያዩ ግብር በመክፈል እንደ ዛሬ በተለያዩ ነገሮች የምድር ነገስታት እንገዛላቸዋለን። ግን ሃይማኖታችሁ ለውጡ፣ መናፍቅ ሁኑ፣ የጣዖት ስገዱ ቢሉን መስገድ እንደሌለብን፣ ሃይማኖታችን መቀየር እንደሌለብን፣ ዘመኑን በጣም በሃይማኖት የሚነሱ ሰዎች እየበዙ ስለሆነ እኛ ደግሞ እዚህ ላይ በሃይማኖታችን ጸንተን መቆም፣ በሃይማኖታችን መበርታት አለብን። በስጋችንም እንዳልኩ በእነሱ መገዛት፣ በምድር ነገስታት ማክበር፣ እነሱም ከጌታ ነው የሚመረጡት። እንግዲህ ከጌታ ሲመረጡ ክብርን መስጠት። ግን በሃይማኖታችን አሁንም ይህ በጣም የምነግራችሁ ነገር በሃይማኖታችን በጣም መቋቋም እንዳለብን ያስተምረናል። እንግዲህ እኛ ማለት እኛ ኢየሱስ ክርስቶስ ጴጥሮስ ወደ ባሕር ለምን ሊልከው ቻለ ብለን ደግሞ እዚህ ላይ ስንመለከት መጀመሪያ ከደቀ መዛሙርቱ ጴጥሮስም የመረጠው ከዓሣ አጥማጅነት ነው። አሁንም ወደ ባሕር የላከው ደግሞ ጴጥሮስን ነው። እንግዲህ ስንመለከት ማለት ወደ ባሕር የላከው ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን ነው። እንግዲህ ሀቦሙ ህየንቴየ ወህየንቴከ ያ ወስደ እንግዲህ ይሄ ጴጥሮስ የጴጥሮስና የእሱ ነው ግብርን የገበረው ጌታችን መድኃኒታችን ኢየሱስ ክርስቶስ። በዛን ጊዜ 2 ዲናር ማለት ጌታችን መድኃኒታችን እኛን ለማዳን በመጣበት ጊዜ በጣም ትልቅ ብር ነው። እዚህ ላይ ስንመለከት የምድር ነገስታት በጣም ገብረዋል። እኛ የምድር ነገስታት ባንገብር፣ እናንተ ከአዲስ አበባም ከተለያየ ክፍለ ሀገር የመጣችሁ የምድር ነገስታት ባንገብር ሱቃችን ይዘጋል፣ ቤታችን ይታሸጋል። ከዛም ጨምሮ ደግሞ ፖሊስ ቤት ነው የምንገባው። እንግዲህ ግን ቤተክርስቲያን እንደዚህ አትይዘንም። አስራት በኩራቱ ግዴታም ቢሆንብን ግዴታ ፖሊስ ቤት አታስገባም። ግን እናንተም ደግሞ ትሰጣላችሁ። አስራት በኩራት ክርስቲያን የሆነ ሰው ይሰጣል። እንግዲህ እኛ ስንመለከት እዚህ ከመጣን በኋላ ያለንን መስጠት፣ 20 ብር ካለን 2 ብር፣ 100 ብር ካለን ደግሞ 20 ብር፣ 1000 ብር ካለን 200 ብር፣ እንደዚህ እያለን ያለንን መስጠት ይገባናል። ለቤተ ክርስቲያን መመጽወት ይገባናል ማለት ነው። እንግዲህ ሀቦሙ ሲል እዚህ ጋር የምንመለከተው ሀቦሙ ህየንቴየ ሲል ለአሕዛብ ማለቱ ነው። ወህየንቴየ ሲል ደግሞ ለእስራኤል ማለቱ ነው። እዚህ ጋር ርዕስ ባደረግኩት ላይ ስንመለከት ማለት ይህን ማለት ነው። ጌታ ዛሬ ኢየሱስ ክርስቶስ ሰው አምላክ ሆነ፣ አምላክ ሰው ሆነ የሚለው በዛሬ ወንጌላችን ላይ ተማምረናል። እንግዲህ አምላክ ሰው ሆነ፣ ሰው አምላክ ሆነ በሚለው ነገር በዛሬ ወንጌላችን ተማምረናል። እንግዲህ እኛ ምን ያስፈልገናል? እንግዲህ ኢየሱስ ክርስቶስ ሰውን ሊያሰናክል እንዳልመጣ የጴጥሮስ የራሱ ተናግሮታል። እንዳናሰናክላቸው እዚህ ጋር ሰውን ሊያሰናክል እንዳልመጣ ሰውን ሊያድን እንጂ እኛም ዛሬ ሰውን ማሰናከል እንደሌለብን፣ ሰውን ማሰናከል ኃጢአት ነው። ሰውን ማሰናከል የለብንም። በተለያዩ ነገሮች ሰውን ሊበድለን ይችላል። ግን እኛ መቻል፣ ትዕግስት። ይህን ኢየሱስ ክርስቶስ ይህን ሁሉ ሲያደርጉት እንግዲህ እሱ ግብር አልገብርም ማለት ይችል ነበር። እንግዲህ ግን ገብሯል ኢየሱስ ክርስቶስ። እዚህ ላይ የምንመለከተው ነገር እኛ ምን ያስተምረናል? ለአርአያን እያስተማረን ነው ማለት ነው። እንግዲህ እኛ ከዚህ ላይ የምጨምርበት የለም። እንግዲህ ያስተማረን የመከረን የአባቶቻችን አምላክ የልዑል እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።